ተመልካቾቻችን፣ አሁን በዋናው ቤተሰብ ጥየቃችን ወደምንጠይቃቸው ቤተሰቦቻችን ቤት ደርሰናል። ዛሬ የምንጠይቃቸው ቤተሰቦቻችን እንግዲህ ለየት የሚያደርጋቸው ሙሽሮች ናቸው። ከዚህ ቀደም እንግዲህ የተለያዩ ፕሮግራሞች ላይ ተገኝተናል ተመልካቾቻችን። ነገር ግን ዛሬ የምንገኝበት ሰርግ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ወደ ኢትዮጵያ መጥተው ኢትዮጵያን እየጎበኙበት ባለው ሰዓት እንዲሁም ደግሞ ኢትዮጵያና ኤርትራ እንደ አዲስ ግንኙነታቸውን ለማደስ፣ የህዝብ ለህዝብ ግንኙነታቸውን ለማጠናከር ስራ በጀመሩበት በዚህ ሰዓት አንድ ኢትዮጵያዊትና አንድ ኤርትራዊ ዛሬ ጋብቻቸውን ይፈጽማሉ። ከነዚህ ቤተሰቦች ጋር ቆይታ የምናደርግ ነው የሚሆነው። እንግዲህ ወደ ውስጥ ገብተን መጀመሪያ ሙሽሪትን እናገኛታለን ከነ ቤተሰቦቿ፣ ምን አይነት ስሜት እንዳደረባት፣ ምን አይነት ቤተሰብ ጋር እንደተቀላቀለች የምንጠይቃት ነው የሚሆነው። አብራችሁን እንግባ። እንዴት ናችሁ? ሰላም ነው አለ። ቤት በዚህ ነው። Okay፣ እሺ። እንዴት ናችሁ? እንኳን ደስ ያላችሁ። እንዴት ነሽ? ሰላም ነው? እንዴት ናችሁ? አብነት፣ እንኳን ደስ ያለሽ። እንዴት ናችሁ? ሰላም። ተመልካቾቻችን፣ እንግዲህ ሙሽሪት ጋር ቀድመን ተገኝተናል። ሙሽራው ከመምጣቱ በፊት የተወሰኑ ነገሮች እሷ ጋር እንጨዋወታለን። እንዴት ነሽ? ሰላም ነው አለን። እንግዲህ ዛሬ በሰርግሽ ቀን፣ ደስ በሚለው ቀን፣ እጅግ እንግዲህ ብዙዎቻችን በጉጉት የምንጠብቀው፣ በተለይ ሴት ስትሆኚ፣ እስኪ ለተመልካቾቻችን ራስሽን አስታውቂ።
ስሜ አብነት ጥላሁን ይባላል። የምኖረው መቀሌ ነው። የምሰራውም እዛው ነው።
እሺ፣ ዛሬ እንግዲህ ኤርትራዊውን ባለቤትሽን ልታገቢ ነው። በዝግጅት ላይ ነሽ። ፎቶ እየተነሳሽ እየጠበቅሽ ነው። እንዴት ነው ስሜቱ?
ስሜቱ ያው ደስታ፣ ትንሽ ፍርሃት እና አብዛኛው ደስታ አለበት ማለት ነው።
ያው በፍቅር ውስጥ እንግዲህ መራራቅ ብዙ አመት ነው። ትንሽ ይከብዳል የርቀት ፍቅር። እንዴት ነበረ የዛን ጊዜ የነበረው ስሜት?
አዎ፣ ያው ትንሽ ይከብዳል፣ ግን ያው እግዚአብሔር ደግሞ ያስችልሻል እና ያው ደረሰ ያው ቀኑ ማለት ነው እና አሁን ያው በደስታ እየጠበኩ ነው።
እንደው ለምን ጠየቅሽኝ እንዳትዪ፣ ግን እዛ እያለሽ ተጋጭታችሁ ታውቃላችሁ በስልክ?
አንዳንድ አለመግባባት ይኖራል፣ ግን ያው ተነጋግረሽ ትፈቺዋለሽ። ምንም ጥል አያስፈልገውም። እሱም ቀስ ብሎ ይናገራል።
እጆቼን ዘረጋው ለጌታዬ፣ እጆቼን ዘረጋው ለጌታዬ።
እስኪ የማትረሺው ነገር፣ አሁን የሰርግሽ ቀን ነውና ይሄም ቀን አለፈ የምትይው ቀን እስኪ ምን ነበረ? ወይ ጥሩ አጋጣሚ ሊሆን ይችላል፣ መጥፎም አጋጣሚ ሊሆን ይችላል። የምታስታውሹ ነገር ይኖራል?
የማስታውሰው አሁን የለም ማስታውሰው።
በነገርሽ ላይ ይህንን ቀረጻ እንግዲህ ሁለታችሁም ቁጭ ብላችሁ አብራችሁ ታዩታላችሁና የዛን ጊዜ ስታዩ፣ አሁን ለብቻሽ ስለሆነ በኋላ ስትገናኙ አንድ ላይ አገኛችኋለሁ። ግን ለብቻሽ እስኪ እንዴት እንደምትወጁ ፍቅርሽን ግለጪ።
ውይ፣ በጣም ነው የምወደው።
እስኪ በምን በምን መልኩ ግለጪ።
እንዴት ልግለጸው ብለሽ ነው? ቃላት የለኝም። አይ፣ በጣም ነው የምወደው፣ በጣም ነው የማከብረው። በቃ በጣም ያውቃል።
ስለዚህ ይደርሰዋል መልእክቱ የዛን ጊዜ ሲተላለፍ ሲያየው ማለት ነው። አንድ ነገር ላንሳልሽ። እሱ ኤርትራዊ ነው። ወደ ሀገር ወደ ኢትዮጵያ መጥቷል። በኬንያ በኩል አድርጎ ሲመጣ ያኔ የነበረውን ውስጡ ላይ የነበረውን ብቸኝነት ሊሰማው ይችላል፣ ቤተሰብ ጋር ለመሆን ሊሰማው ይችላል እና እንዴት ነበር ያለፋችሁት? እንዴት ነበር የምታጽናኘው? እንዴት ነበር እስኪ የነበረውን ሁኔታ እስኪ።
አዎ፣ ያው እኔ ያወቅኩት እሱን መቀሌ ከመጣ በኋላ ነው። ግን እሱ ያው ጠንካራ ሰው ነው በጣም እስከማውቀው ድረስ እና ያው እሱ ነበር እንደውም ብዙ ነገር እኔን የሚመክረኝ የሚያግዘኝ የነበረው ማለት ነው። እና አሁን የሚቀጥለው ጊዜ ደግሞ ከተጋባን በኋላ በደንብ ያው ረዳት ለመሆን እሞክራለሁ ማለት ነው።
እንደውም ብዙዎች አሁን ጊዜው ከመሆኑ ጋር ተያይዞ ሰርጉም በአጋጣሚ መገጣጠሙ ነው እንጂ ሆን ብላችሁ የደገሳችሁት ነው የሚመስለው። ግን እናንተ እንደዛ
እንደዛ አይደለም። ይሄ ቀድሞ የተያዘ ነበረ።
አይደለ? ግን ቀድሞ እንደሚታረቁ፣ ኢትዮጵያና ኤርትራ አንድ እንደሚሆኑ ቢታወቅ ኖሮ ቤተሰቦች መምጣት ይችሉ ነበር?
ይችሉ ነበረ። እንግዲህ
ምን ይሰማሻል አሁን የእሱ ቤተሰቦች እዚህ ባለመምጣታቸው?
ያው እንሄዳለን። ስለዚህ ቢመጡ ጥሩ ነበረ፣ ግን ስለምንሄድ ችግር የለውም።
እሺ፣ አመሰግናለሁ። ወደ በኋላ ላይ ደግሞ ሙሽራው ሲመጣ ከሚዜዎቻቸው ጋር፣ እሷ ሚዜዎቹ አሉ፣ የእሱ ሚዜዎች አሉ፣ ጓደኞቻቸው አሉ። እነሱ ያላወሩን እሷ ያላወራችኝም በተለይ ሚስጥሮች የሚያወጡ ይመስለኛል። በኋላ ላይ ከሙሽራው ጋር አብረን እንገናኛለን።
ጌታ ነው ጌታ በሁሉ ላይ።
ተመልካቾቻችን፣ እንግዲህ ሙሽራው ደርሷል። የሴቷ ቤት ነው የምንገኘው፣ የሙሽራዋ ቤት ነው የምንገኘው። ቀደም ሲል ከሙሽራዋ ጋር ቆይታ አድርጌያለሁ።
እንግዲህ ሙሽራውን ሳላስወራ አላስገባውም ወደ ውስጥ ማለት ነው። እንኳን ደስ ያለህ። በጣም አዎ፣ ዛሬ እንግዲህ ልዩ ቀን ነው።
ደስ ያለ። በጣም።
በባህል ቢሆን አናስገባም ሰርገኛ ብለን አናስገባውም ነበረ። ዛሬ እንግዲህ በ church ነው የምታገባው፣ በሃይማኖት ነው የምታገባው። ግን እኔ አላስገባህም አንዳንድ ጥያቄዎችን ሳትጠይቅ ቀደም ሲል እሷን አግኝቻት ነበረ። እሺ፣ አሁን ለተመልካቾቻችን ራስህን አስተዋውቅልን።
እሺ፣ አቤል እባላለሁ። አቤል ደምሴ። የተወለድኩት አስመራ ነው፣ 1990 በፈረንጅ ማለት ነው። ሌላ
እሺ፣ ያው እንግዲህ ተመልካቾቻችን ይህ ሙሽራ ከ8 ዓመት በፊት ነው ወደ ኢትዮጵያ የገባው ከኬንያ አድርጎ። ዛሬ ደግሞ ውሃ አጣጩን ሊያገኝ ቸኩሏል። እኔ አስቆሜዋለሁኝ። ከባለቤት ጋር ቆይታ አድርጌ ነበረ። እሷ ስለ ፍቅር እንዴት ነው የምትወጂው፣ ምን ያክል ትወጂዋለሽ ብዬ ጠይቄያታለሁ። አንተ ምን ትላለህ?
ኢየሱስ ክርስቶስ እኛን እንደወደደው እኔም እንደዛ አድርጌ እወዳታለሁ። በጣም በፍቅር እወዳታለሁ።
በዛሬ ቀን ላይ እንግዲህ ያው ታውቀዋለህ በሀገራችን ያለው ሁኔታ፣ ኢትዮጵያና ኤርትራ ዳግም አንድ የሆኑበት ቀን ነው። የህዝብ ለህዝብ ግንኙነቱ የተጠናከረበት ቀን ነው። ምን አይነት ስሜት ይሰማሃል በዚህ ቀን?
በጣም ታላቅ ደስታ ነው የሚሰማኝ። ምናልባት አሁን መኪና መንገድ ስንመጣ ኢሳያስ መንገድ ለዘግተውብን ነበርና ለመልካም ስለሆነ በጣም ደስ ብሎኛል። ብዙ መከራዎችን ብዙ ስደቶችን አሳልፍ ያለው ግን ዛሬ ታላቅ የደስታ ቀን ነው። የሁላችንም የኢትዮጵያ ሕዝብም የኤርትራ ሕዝብም ታላቅ ደስታ ነው ብዬ አስባለሁ።
ባለቤትህን ግን በደንብ ፍቅርህን አልገለጽክልኝ።
በደንብ እወዳታለሁ።
እንግዲህ ይግባ ይፈቀድለት አይደለ? ይግባ አይደለ? ስለዚህ ወደ ውስጥ ገብተህ አግኛትና ከኛ ጋር ደግሞ ድጋሚ እንገናኛለን። እሺ። ተመልካቾቻችን፣ በቤተሰብ ጥየቃ ፕሮግራማችን ዛሬ በአቤልና በአብነት ሰርግ ላይ ተገኝተናል። ቀደም ሲል ሁለቱንም ለየብቻ አዋርቻቸው ነበር። አሁን ደግሞ እንደዚህ በአማረ ሁኔታ በቤተሰቦቻቸው መሀል ታጅበው አግኝቻቸዋለሁ። እስኪ ወደ እነሱ መጀመሪያ እነሱን ላዋራቸው። አብነት፣ ከአቤል ጋር እንዴት ተዋወቃችሁ?
ከአቤል ጋር የተዋወቅነው መቀሌ ሲያገለግል እሱ፣ እኔ ደግሞ መቀሌ ስሰራ ነው። ስለዚህ መቀሌ ነው የተዋወቅነው።
እሺ፣ ምንድን ነበር የተማርሽው? ለትምህርትም ወደ ውጭ ሄደሽ ነበር አይደል?
አዎ፣ የተማርኩት ኢኮኖሚክስ ነው። ማስተርስም የሰራሁት በኢኮኖሚክስ ነው ማለት ነው።
እሺ፣ ወደ አቤል ልሂድ። አቤል፣ አብነት እንዴት አይነት ልጅ ነች?
በጣም በጣም ጥሩ ልጅ ነች።
እኔ እንደውም ተማሪ እያላችሁ የተገናኛችሁ መስሎኝ ነበር። እሷ ተማሪ እያለች ያገኘሃት መስሎኝ ነበር።
አይደለም፣ የተገናኘ ነው ያው በቤተ ክርስቲያን በአገልግሎት እያለው እሷም በአገልግሎት መዘምራን ታገለግል ነበር። በዛ አጋጣሚ ተዋወቅን። እግዚአብሔር ሁኔታዎችን አመቻቸ፣ ተገናኘን።
እንግዲህ ዛሬ ለዚህ ቀን በቅታችኋል። በጣም ደስ የሚል አጋጣሚ ነው። አቤል፣ እስኪ ወደ ኋላ ልመልስህና ከ8 ዓመት በፊት ወደ ኢትዮጵያ ስትመጣ ምን አይነት ማህበረሰብ አጋጠመ? ከነማን ጋር ተገናኘ?
ወደ ኢትዮጵያ ስመጣ ያው ቀጥታ ወደ ስደተኛ ካምፕ እንደመጣው አንድ ሳምንት 2 ሳምንት ቆይቼ ወደ ስደተኛ ካምፕ ነው የገባሁት። ያው ደስ አይልም። ያው እዛ interview አለ፣ ጥያቄ አለ። ሰው አይተማመንብህም፣ ይፈራል። ሆቴልም ራሱ ንብረቴን አስይዤ ነበር የገባሁት። አሁን ግን በጣም ሰላም፣ ደስታ ይሰማኛል።
መጀመሪያ ላይ የተዋወቅከው ጓደኛ፣ መጀመሪያ ያገኘው ማትረሳው ሰው ማን ነው?
መጀመሪያ በካምፕ በጣም ብዙዎች ናቸው። አንድ ብቻ አይደለም፣ በጣም ብዙ ጓደኞች ነበሩኝ። አሁን ደግሞ በጣም ብዙ ቤተሰብ አለኝ። ይሄ ሁሉ የምታየው ቤተሰቤ ነው።
በጣም ደስ ይላል። እንዴት ነበር የዛን ጊዜ አማርኛ ትችል ነበር?
አማርኛ የቻልኩት ከ8 ዓመት በፊት ነው። እዚህ እንደገባሁ ያው አገልግሎት በቤተ ክርስቲያን መዘምራን choir ምናምን እናገለግላለንና ቃላቶችን እየለቀምኩ እያጠናሁ ነው የለመድኩት። እግዚአብሔርም አገዘኝ።
ሌላ ቋንቋ ሳትሞክርም? ኦሮምኛ ሊሆን ይችላል።
Akkam jirtu እላለሁ።
በጣም ደስ ይላል። ያው የባለቤትህ ፍቼ አካባቢ ናቸው ቤተሰቦቿና አሁን ደግሞ እነሱ ኦሮምኛ አስለምደሃል ማለት ነው።
አዎ፣ ፈቃደኛ ነኝ።
በጣም ደስ ይላል። በተጨማሪም ወደዚህ ስትመጣ፣ ወደ አዲስ አበባ ስትመጣ ለመጀመሪያ ጊዜ አባትህን አግኝተህ ነበር ከ19 ዓመት በኋላ።
አዎ፣ ለመጀመሪያ ጊዜ ነው ፊቱን ያየሁት። አባትህ ነው ተባልኩኝ። እሺ አልኩኝ።
ደስ ይላል። ምን አይነት ስሜት ነበር ግን የተሰማ ከ19 ዓመት በኋላ አባትህን ስትተዋወቅ?
ያው አብረን ስላላደግን ስሜቱን ብዙም አልነበረኝም። እየዋለ እያደረ ሲሄድ እያዝናናኝ እዚህ የወሰደ ታሪክ እየነገረኝ መግባባት መጋጠም ጀመርን ማለት ነው።
ግን አንተ የተለያያችሁበትን ሁኔታ በምንም መንገድ አታስታውስም?
የማውቀው ነገር የለኝም፣ አላስታውስም።
እስኪ ወደ አንተ በኋላ ላይ መለሳለሁ። ወደ ጓደኞቹ ልሂድ። መጀመሪያ አቤኔዘር የትኛው ነው? እሺ አቤኔዘር፣ እንግዲህ አንደኛ ሚዜ አይደለህም፣ ግን እዚህ ማይኳን ያዛትና ስላንተ ስጠይቀው በጣም ጓደኛ ማን ነው? በጣም ብዙ ጓደኛ ናቸው ያሉኝ አለ። የአቤል ማህበራዊ ህይወቱ ምን ይመስላል?
ያው አቤል በጣም ተግባቢ ልጅ ነው። በጣም ከጓደኞቹ ጋር ለጓደኞቹ የሚሆን ልጅ ነው። ብዙ ጊዜ ራሱን በቃ ለጓደኞቹ መስጠት የሚፈልግ ልጅ ነው። በተለይ በቃ በመስጠት ያምናል። እኔ በጣም ከሱ እንትን የምወድለት አንዱ ባህሪው ምንም ነገር ሲኖር በቃ እኔ ለእናንተ ልስጥ፣ እኔ ለእኔ ደግሞ እግዚአብሔር ይሰጠኛል የሚለው የመስጠት ትልቅ እንትን አለው። ከዛ ውጭ ትሁት ነው። ያው ቅድምም እንዳለው እግዚአብሔርን ስለሚያገለግል የፍቅር ሰው ነው እና በዛ በጣም እንወደዋለን።
ለዚህ አብነትንም እንግዲህ ፍቅር በፍቅር ያደርጋታል፣ ያርግላቸው። እሺ ወደ ሌሎች ጓደኞቹ እመለሳለሁ። እስኪ ወደ አብነት ሚዜዎች ልሂድና ቤቲ ላናግር። ማን ላናግር? ቤቲ። እሺ አብነት ጋር እንዴት ነበር የተገናኛችሁት? እንዴት ነው ጓደኛሽ? በምን መልኩ ነው ጓደኛሽ ሆነች?
ከአብነት ጋር ጓደኛሞች የሆነው ግቢ መቀሌ ዩኒቨርሲቲ ስንማር ነው። እሷ ሁለተኛ ዓመት እኔ fresh ሆነን ማለት ነው።
Fresh እና senior ብዙ ጊዜ አብሮ አይሆንም እና እንዴት ነው ጓደኝነታችሁ?
አይ ጓደኝነታችንን ጠንካራ ያደረገው ቤተክርስቲያን ነው። ቤተክርስቲያን አብረን ስለምናገለግል በመዝሙርም በተለያዩ አገልግሎቶች የዛኔ ተቀራረብን።
እሺ አመሰግናለሁ። ወደ በኋላ ላይ ወደ ጓደኞቿ እመለሳለሁ። እስኪ ወደ አባቱ ልሂድ፣ እንታወቅ።
እኔ ሌፍተናንት ደምሴ ጽጌ ነው የሚባለው። የቀድሞ ኢትዮጵያ ባህር ኃይል አባል ነበርኩኝ። እዛም ሌላም ጊዜ ለሶስት መንግስት ነው ያገለገልኩት። ከ30 ዓመት በላይ አገልግያለሁ ለሀገሬ እና ልጆቼ ግን ያው እዛ ቀርተውብኝ ነበር። ከፍተኛ ችግር ነበረኝ። እንደዚህ ነው።
አቤል ብቻ ነው ልጆት?
አቤል ብቻ አይደለም ልጄ፣ ሌሎችም አሉኝ። አንድ ብቻ እዛ ቀርታለች። ሁለት ሴቶች አሉ። በአጋጣሚ ደግሞ በዚህ ሰላም ወቅት ሶስቱም በዚሁ አካባቢ ነው ያገቡት። ደስታዬ እጥፍ ድርብ ሳይሆን አምስት ጊዜ ነው። ሶስት ድር ያለው ሁለት እጥፍ ድርብ ደግሞ ደስታ አለ። በዛ ውስጥ ነው ያለሁት።
በጣም ደስ ይላል። ልጆትን ከ19 ዓመት በኋላ ሲያገኙት ምን አይነት ስሜት ነው የተሰማዎት?
እኔ ማመን አቃተኝ። ልጄ ያው በየጊዜው እልክ ነበር ቴሌፎን፣ በዛም በዚህ ድሮ እንዳሁን አይደለም። ቴሌፎን ነበረው። ሲደውልልኝ ጓደኛዬን መተንፈስ የፈለግኩት ለጓደኛዬ ነው። በጣም ጨንቆኛል። ያ ቃል የማደርገው ጠፋኝ። እሱ ራሱ ምንም ሊያደርግ የት ነው ያለው አለኝ። ኬንያ ገብቷል ልጄ ስለው በጣም ነው የተደሰተው። ምን እንደማደርግም አላውቅም። ምክንያቱም አንዱ እንኳን ባገኝ፣ ሌሎቹ እዛ ናቸው፣ ግን አንዱን ባገኝ ብዬ በጣም ነው የተደሰትኩት። ከልክ በላይ ነው የተደሰትኩት።
በምን ሁኔታ ነበር ግን ያኔ ስትለያዩ የነበረው? እስኪ ወደ ኋላ ልመልሰዎትና እንዴት ነበር ሁኔታው የነበረው?
ሁኔታውን ማስታወስ ምንም አያደርግም። ምክንያቱም አሁን ያለሁበት በጣም የተቀየረ ነው። 20 ዓመት ነው የኖርኩት እዛ፣ አግብቼ ወልጄ ከህብረተሰቡ ጋር አንድ ሆኜ ነው የኖርኩት። ስለዚህ ከነሱ መለየቱ ይሰማኛል። በሌላ በኩል ደግሞ ወንድማማቾች ያደረጉትን በሙሉ ስለማቅ በጣም ነው የሚሰማኝ። ዛሬ ደስታ ያልኩሽ ቁጥር የለውም። የኔ ሰዎች ተደሰትን ይላሉ፣ ግን የኔ ቁጥር የለውም። በዚህ የምታዩ ነው ልጆቼ ለወግ ደረሱ። እንደገና ደግሞ ሌላ እጥፍ ድርብ ሰላም ተመስርቷል። በጣም እኔ የላቀ ነው። ልጄን ሳገኘው ደስታዬ ከመጠን በላይ ነው። ከዛም በኋላ ደግሞ የቀሩትንም ቀይ መስቀል ተጻጽፌ በ2 ዓመት የሚሆን መጡልኝ ማለት ነው። እና ሁለቱም ቦታ ቤተሰብ ነኝ። አክስቶቻቸው አሉ የተባረኩ፣ እግዚአብሔር የባረካቸው ልጆቼን ያሳደጉ እና በዛ ነው ያለው።
እንኳን ደስ ያለዎት።
እግዚአብሔር ይመስገን።
እሺ በጣም አመሰግናለሁኝ። እዚህ መሀል ደግሞ አክስቱ እንዳሉ ሰምቻለሁኝ። በቅርቡ ነው ከኤርትራ ወደዚህ የመጡት እና እሳቸውን ላናግር።
ስሜ ገነት ገብረ ማርያም ይባላል።
የአቤል አክስት።
እኔ የአቤል አክስት ነኝ። አቤል እናታቸው ትታቸው ህጻናቶች ልጆች ነበሩ። የዛን ጊዜ ትዝ ይለኛል፣ እኔ ወደ አዲስ አበባ የእህቴን ልጅ ሞታ ለለቅሶ ልመጣ ስል የዛን ቀን ነው የተዘጋው። እኔ ግን ባለመምጣቴ እግዚአብሔር ትልቅ ስራ ሰራልኝ። እነሱ ልጆች ህጻናቶች ነበሩ።
እኔ ትቻቸው ብመጣ ብቻቸውን የሆኑ ነበር። ግን የዛን ጊዜ አደጉ። እነ አቤሌም ጽዮንም ሚልካም አንድም ከኔ ቀርታለች። አሁን የእነሱን ሶስቱም ግን ወደዚህ መጥተዋል እና አደጉ። በመለያየት በጣም መጥፎ ነው። እኔ ከ2 አመት በፊት መጥቼ ነው እነሱን ያየሁ። ሁለቱን የመጡት ወደ 7 አመት ሊሆናቸው ነው አሁን። አቤል ግን ቀደም ብሎ ከነሱ ነው የመጣው። አቤልን የወጣው እኔ እግሩ ኳስ ሲጫወት ተመቶ medical board 2 አመት የሚያክልን ጥረን ከዛ በኋላ በዛው ወጣሁት። ወደ ኬንያ ወጣ። ከዛ ወደ ኢትዮጵያ ገባ። ሌሎች ግን ከኔ ጋር ነበሩ። አሁን እዚህ ናቸው ከሙሉ ቤተሰብ እና አንዷ ስዊድን አገባች አሁን። ያችኛዋ ደግሞ ከ6 ወር በፊት ነው የመጣሁ እኔ ለነሱ ሰርግ። እንዳልመለስ ወደ አስመራ በጣም ያስጠላኝ ነገር በካርቱም መንከራተቱ ነው። እኔ አልመለስም ብያለሁ እና ቀጥ ብዬ አስመራ ገባለሁ አልኩኝና እግዚአብሔርም ሰምቶኝ ይኸው ስራው ሰራ፣ እግዚአብሔር አደረገልኝ። አሁን ስፈልግ ልጆቼ በቃ ወደ አስመራ እየመጡ እኔም ወደዚህ እየመጣ በቃ በሰላም እግዚአብሔር ያደረገልንን ታላቅ ስራ ማመስገን አለብን። አዎ ሰላሙ ታላቅ ይሁንልን እግዚአብሔር።
እናመሰግናለን። እሺ አሁን ደግሞ ወደ ሙሽሪት ቤተሰቦች ልሂድ። እስኪ የሙሽሪት ቤተሰቦች እዚህ ጋር ይታዩኛል። እስኪ ማይኳን ያዙ። እሺ አመሰግናለሁ። ስሞትን እስኪ ያስተዋውቁን።
ስሜ እህት አሰጋሽ ለገሰ እባላለሁ።
የሙሽሪት እናት ኖት?
ያው እናቷ ነኝ።
በጣም ደስ ይላል። እንግዲህ ዛሬ ሁለቱ ጥንዶች ለትዳር በቅተዋል፣ ለቁም ነገር በቅተዋል። እንዲሁም ደግሞ በሀገራችን ያለው ሁኔታ ሁላችንም እንደምናውቀው ኢትዮጵያም ኤርትራም ሰላም ሰፍኖ እንግዲህ ሁለቱም ቤተሰብ በዚህ አጋጣሚ ተቀላቅሏልና ወደ አስመራ ለመሄድ አላሰባችሁ?
አስበናል፣ አስበን ወደን ወደን አሁንማ ቤተሰቦቻችንን ለማግኘት ከቤተሰቦቻችን ጋር ለመገናኘት ለመደመር ከዚህ ሁሉ በፊት አምላኬን በጣም አመሰግነዋለሁ። ሰላም ፍቅር በወረደበት ዘመን ልጄ ለዚህ ክብር በመብቃቷ እጥፍ ድርብ የሆነ ደስታ ነው ለኔ። ዋናው የሚያስደስተኝ ፍቅር፣ ሰላም የሰፈነበት ዘመን ሆኖ በዚህ ዘመን ይሄን ክብር በማየቷ እኔም ይሄን ክብር እኔም ማየቴ እንደተለያየን ባለመቅረታችን በዚህ አምላኬን አመሰግነዋለሁ። ትልቅ ነገር ነው ይሄ።
እናመሰግናለን። በጣም የተሰማ ምን አለበት ሀገሬ ላይ ብሆን ወይም ደግሞ አስመራ ብሆን ኖሮ ብለህ ያዘንክበት ጊዜ ነበረ? ቤተሰቦች ትዝ ብለው ሊሆን ይችላል፣ ወይም ደግሞ ሌላ አጋጣሚ ተፈጥሮ ሊሆን ይችላል። ግን አብነት የሞላችልህን ክፍተት እስኪ ንገረን።
ሳንጀምረው
ያው በጓደኝነትም ቢሆን 2 ዓመት ቆይታችኋል።
ያው ቢሆንም ያው ረዥም ዓመት እሷ ኖርዌይ ስለነበረች ከምንም በላይ ያው ክፍተትን ሙሉ የዘጋልኝ አንዱ አምላክ ኢየሱስ ነው። የነበረኝ ክፍተት በህይወቴ ያው ክፋቴ ምኔ ሁሉ ጠራርጎ ለዚህ ያበቃኝ አንዱ አምላክ ኢየሱስ ነው። በመቀጠል ደግሞ ረዳት ሰጠኝ። በጣም ደስ ብሎኛል። በመጀመሪያ ግን እሱ ሊመሰገን ይገባዋል።
እሺ አብነትን ቅድም አንድ ጥያቄ ጠይቂያት ነበርና ተራርቆ ፍቅር አይከብድም ወይ አልኳት።
እሺ።
2 ዓመት አብራችሁ አልነበራችሁም፣ በስልክ ነበር የምትደዋወሉት የምትገናኙት እና ያንን ጊዜ እንዴት አሳለፋችሁት? ምናልባት መሀላችሁ ላይ አለመግባባት ሊኖር ይችላል። እንዴት ነበር ያለፋችሁት?
ጥሩ ጊዜ ነበረ። ያው ስልክ ኔትወርክ ካልሆነ አለመግባባት ችግሩ ጥሩ አጋጣሚ ሳይሆን አይቀርም።
አይ ብዙዎች አሁን ተራርቆ ፍቅር ይከብዳል ምናምን ይላሉ።
አዎ እሱ ያው ክፍተት በህይወታቸው ያላቸው ሰዎች ሊሆኑ ይችላሉ፣ ወይ ደግሞ የእግዚአብሔር መገኘት ያልቀመሱ ሰዎች ሊሆኑ ይችላሉ። በእኛ ግን በመካከላችን አንዱ እግዚአብሔር ስላለ ምንም አይነት ክፍተት አልነበረም። ሰላማዊ ነበር።
አሁን ደግሞ ለዚህ እግዚአብሔር አብቅቶናል። በጣም ደስ
ጊዜ ስትጠብቃትም ነበር አይደለ? ትምህርቷን ትጨርስ ከዛ በኋላ እንጋባለን ስትል ነበረ።
እኛ እንደ እግዚአብሔር ቃል አማኞች ሰዎች ነገርን ሁሉ በጊዜ ውብ አድርጎ ሰራው ስለሚል ጊዜን እንጠብቃለን። ስለዚህ ለጊዜ አሳልፈን ሰጠን። ስለዚህ በጊዜው ደግሞ እግዚአብሔር አመጣው። ስለዚህ እግዚአብሔር መልካም ነገር
ደስ ይላል በጣም። እንዴት ነበር? እስኪ አሁን ማህበራዊ ህይወትህ ጋር ልመለስ። አሁን እዚህ ብዙ ወዳጆች አፍርተሃል?
ወዳጅ ብቻ ሳይሆን ወላጅም ቤተሰብም በጣም ብዙ አባቶችም እንደምታያቸው የቤተክርስቲያን ሽማግሌዎችም ለዚህ ክብር ያበቁኝ እነሱ ናቸው። ቤተሰብ ደግሞ በጣም የሚገርሙ ቤተሰቦች አሉኝ። እዛ ጋር የምታያቸው ሁሉ ከውጭ የመጡ አሉ። በአንድ ልብስም ደግሞ በመንፈስ በጣም ብዙ ቤተሰቦች ነን እዚህ ያለን።
አሁን አብነት ጋር መቼ አሰባችሁ ወደ አስመራ ለመሄድ?
ቢመቻችልን ከኢሳያስ ጋር አብረን በ plane ደርሰን እንመጣለን።
እሺ፣ ካልተመቻቸስ?
ካልተመቻቸ ከዶክተር አብይ ጋር ያው next journey።
በጣም ደስ ይላል። ቤተሰቦቻቸው እንግዲህ ቀደም ሲል እንደተናገርኩት የአብነት ቤተሰቦቿ ፍቼ አካባቢ እንደሚኖሩ ሰምቼ ነበርና እንግዲህ ምርቃታቸውን በሀገራቸው ባህልና ልምድ እንደሚሆን ተስፋ አደርጋለሁ።
እግዚአብሔር ይባርካቸው። ሁላችሁንም የእግዚአብሔር ቤተሰቦች ሁላችሁም እግዚአብሔር ይባርካችሁ። እነዚህ ልጆች ያው ባርኮ እንደነሱ ያው የሚሆኑ እንዲተኩ እመኛለሁ። ለሁሉም የእነዚህን እድል እንዲሰጣቸው እመኛለሁ። እግዚአብሔር ይባርካቸው። ሁላችሁም ተባረኩ። እግዚአብሔር ይባርካችሁ። እኔ ያጣሁበትን እግዚአብሔር ይሙላበት።
መዓዛ ይባላለሁ። አብነት በጣም ወዳታለሁ። እግዚአብሔር ሙሉ በሙሉ እንደ ሆዷ ነፃ አድርጎ ሰጣት። አሁንም ይስጣት። ሁለቱንም ይባርክ። እሱ መድኃኔዓለም አብሮ ይሙላላቸው፣ ሀሳባቸውን ይፈጽም እንዳሁኑ አሁንም ወደፊትም ይፈጽምላቸው፣ ክፉ አግኛቸው፣ ሀገራችን ሀገረ ሰላም ያርግልን። ይሄን ያየነው ደግሞ ፍቅር የመጣልንን አሁንም እንደዚሁ ደና አርጎ ወደፊትም ሀገራችን ደና እንዲያርግልን እግዚአብሔርን እለምናለሁ።
እሺ፣ ወደ እሳቸው ልሂድ። አባቱ እርስዎም እንግዲህ ቢመርቁልን ለእነዚህ ልጆች ጥሩ እድል እንዲገጥማቸው ጥሩ ተስፋ በሀገራችን እንዲመጣ እስኪ ይመርቁ።
ምርቃት ላይ ሽምግልና ገብቼ ምርቃት እስከዚህም ነኝ። ለልጆቼ ግን አላንስም፣ ለልጆቼ አላንስም። እኔ በአንድ ነገር ደስ ይለኛል። ምክንያቱም ልጆቼ በእምነት የጸኑ ናቸው። በእምነታቸው ደግሞ ይሄዳሉ። ሶስት ልጆቼ ስድስት ሆነዋል፣ ሞሉልኝ ማለት ነው። ስለዚህ ደስተኛ ነኝ እና እግዚአብሔር ትዳራቸውን ይባርክ። ሁልጊዜ ፈጣሪ አይለያቸው። ሁሌ እንመርቃለን በክርስቶስ ግን ፈጣሪ አይለያቸው። በመካከላቸው እስካለ ድረስ ምንም እንደማይገባ ተማመናለሁ። ፈጣሪ ኃይሉ የሱ ስለሆነ እግዚአብሔር ይመስገን። ይኸው ነው።
እንግዲህ ይህንን ስጦታ ለእነዚህ ሙሽሮች አበረክታለሁ። መልካም የትዳር ጊዜ እንዲሆንላችሁ ፋና ቴሌቪዥን ምኞቱን በዚህ አጋጣሚ ይገልጻል። እንግዲህ የፋና ቴሌቪዥን አባል ናቸው ማለት ነው። እነሱ ብቻ ሳይሆኑ መላው ቤተሰብ እዚህ የተሰበሰበው በሙሉ የፋና ቴሌቪዥን ፋና ቀለማት የቤተሰብ ጥየቃ አባሎቻችን ሆኗል። ጓደኛችሁ ቴዲ በዚህ ፕሮግራም ላይ እንድንገኝ ግብዣ አድርጎልን እዚህ ተገኝተናል። ደስ የሚል አስደሳች የቤተሰብ ጊዜን አሳልፈን ነበረ። በቤተሰብ ጥየቃችን በሌላም ሳምንት 8222 ላይ ጠይቁን ብላችሁ ላኩልን። እኛም በየቤታችሁ እንመጣለን። በሁላችሁም ቤት እንገኛለን ማለት ነው። ለዛሬ ግን ይህን ይመስል ነበር። እናመሰግናለን።
ለ26 ቤተሰቦቻችን እንግዲህ የፋናን የቤተሰብነት መታወቂያ ዛሬ ሰጥተናል። እንግዲህ ፋና ቀለማትም ከተጀመረ 26ኛ ሳምንታችን ላይ እንገኛለን።
አዎ፣ ይሄ እንግዲህ ሐምሌ 8 የተቀረጸውን ነበር ባለፈው ሳምንት። እንግዲህ ይሄ ክስተት እንዳያመልጠን በሚል ነው ቀርጸን ያስቀረነው። እንደወደዳችሁት እርግጠኞች መሆን እንችላለን። ፋና ቀለማት ይቀጥላል። ተሸጋግረን ከቆይታ በኋላ እንመለሳለን።